እየሆነ ያለው እግዚኦ ያስብላል። በምድራችን ላይ የሚሆነውና የተፈጸመው እጅግ ድንጋጤን ፈጥሯል። በሰው ኃይልና እርዳታ የማይሆነው ከሰማይ እግዚአብሔር ብቻ አስቸኳይ ምላሽ የሚያሰጥ ከባድ አደጋም ተፈጠረ። በዚህም ጠቅላይ ሚኒስትር ወደ እግዚአብሔር ብቻ ጸልዩ ሲሉም ጥብቅ መልእክትን አስተላለፉ። ታዲያ ይህ የተፈጠረው ሕዝብን ያሸበረና መንግስትን ያስጨነቀ ጸልዩ ሲል መልእክት ያስተላለፉበት ጉዳይ ምን ይሆን? ሕዝቡንስ ያስጨነቀ ምንድን ነው የሚለውን በመልእክታችን ይዘንላችኋል የምታደምጡት ይሆናል። በተያያዘ መረጃም የኢትዮጵያ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ የዲኤንኤ ምርመራና ሊደመጥ የሚገባ መልእክትንም አስተላልፏል። ጠቅላይ ሚኒስትሩ ያስተላለፉት መልእክት ምን ይመስላል የሚለውን በመረጃችን ይዘንላችኋል የምታደምጡት ይሆናል። በሌላኛው መረጃችን እጅግ ታዋቂውና አንጋፋው የወጣቶች አባት የሚል መጠሪያን ያገኘው አገልጋይ ዮናታን አክሊሉ ከባድ ተቃውሞ ገጠመው። የአዲስ ኪዳን ካህናት ቤተክርስቲያንና የመልካም ወጣት ፕሮጀክት ባለራዕይ የሆነው አገልጋይ ዮናታን አክሊሉ በሚያገለግልበት የአዲስ ኪዳን ካህናት ቤተክርስቲያን ውስጥ ያልተጠበቀ ክስተትም ተፈጥሯል። ብዙዎችም ይህንን ክስተት እየተቀባበሉትም ይገኛሉ። አገልጋይ ዮናታን በሚያገለግልበት ቤተክርስቲያን ውስጥ የተፈጠረው ምን ይሆን? በዮናታን አክሊሉ ላይስ የተነሳው ተቃውሞ ምን ይመስላል የሚለውንም እንዲሁ በመረጃችን አካተን ይዘንላችኋል። ታደምጡታላችሁ።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
አስቀድመን ወደ ያዝንላችሁ መረጃችን ስናልፍ በምድራችን ላይ ብሎም በሀገራችን ኢትዮጵያ ላይ እግዚአብሔር በብዙ በረከትና ቅባት ያስነሳቸው አገልጋዮችና ነቢያት እንዳሉ ከአገልግሎታቸው ተመልክተናል። ታዲያ ከነዚህ መካከልም ስሙ በቀደምትነት የሚነሳው የበርካታ ወጣቶችም አባት፣ የቤተሰብ እንባ አበስና የሀገር ባለውለታ የሆነው የአዲስ ኪዳን ካህናት ቤተክርስቲያን እንዲሁም የመልካም ወጣት ፕሮጀክት ባለራዕይ የሆነው አገልጋይ ዮናታን አክሊሉም አንዱ ነው። ታዲያ አገልጋይ ዮናታን በተነሳ ቁጥርም አብሮት የሚነሳው የመልካም ወጣት ስልጠና በብዙ ወጣቶች ዘንድ እንዲሁም ግራ በተጋቡ ወላጆች ዘንድም ስሙ በስፋትም ይነሳል። መልካም ወጣት በሚልም በዓመት አንድ ጊዜ በሚያደርገው ስልጠናም የብዙዎችን ሕይወት የታደገበት፣ የእናቶች እንባ የታበሰበት፣ ወጣቶችም ከጫትና ከሲጋራ ነፃ በማውጣት ለሀገር ውለታ የዋለ አገልጋይ ዮናታን አክሊሉም በተለያዩ ጊዜያቶች በአዲስ ኪዳን ቤተክርስቲያን ላይ በሚያደርጋቸው አገልግሎቶቹ ከወንጌል አማኙ አልፎም በማያምኑ ወገኖች ዘንድም ተቀባይነት እንዲሁም እውቅናንም አትርፏል። ይህ እጅግ ተወዳጅና አንጋፋነትን ያተረፈው የወጣቶች አባት የሚል ስያሜ ያገኘው አገልጋይ ዮናታን አክሊሉም በሚያደርጋቸው አገልግሎቶቹም ከስሩ የወጡ ጌታን በሱ ምክንያትም የተቀበሉና ወደ እግዚአብሔር መንግስት የተቀላቀሉ አንዳንድ ግለሰቦችን ጨምሮም ብዙዎች የማያምኑ ጽንፈኛ ግለሰቦች በስሙ ላይ ጥላሸት ለመቀባት የተለያዩ ስያሜዎችን እየሰጡም በማህበራዊ ሚዲያ ላይ እየለቀቁትም ተመልክተናል። ታዲያ እንዲህ ያሉ ተግባራቶችም በእርግጥ አዲስ ባይሆኑም ነገር ግን አሁን ላይ ፈጽሞ ከአገልግሎቱ እንዲሁም ከምግባሩ ጋር ያልተጣጣሙ ተራ በሬ ወለድ ንግርቶችም ተስተውሏል። አገልጋይ ዮናታን አክሊሉ ከዚህ ቀደም በነበረው የአገልግሎት ጊዜያቶች ላይ ከብዙ ኦርቶዶክሳውያን ዘለፋን ያስተናገደ ሲሆን በታምረ ማርያም እንዲሁም በአንዳንድ የኦርቶዶክስ ቤተክርስቲያን መጽሐፍቶች በተጨማሪም ስርዓቶችና ቀኖናዎች ጋር ተያይዞ ይህ ነው ያልተባለ ከባድ ተቃውሞ አስተናግዶ ማለፉም አይዘነጋም። ታዲያ አሁን ላይም በድጋሚ ከባድ ነቀፌታንም እያስተናገደም ይገኛል። ይህም አንዲት እህት በማህበራዊ ትስስር ገጿ ላይም አገልጋይ ዮናታን መድረክ ለሌላ አገልጋዮች አይሰጥም፣ ራሱን ብቻ ነው ለእይታ የሚያቀርበው፣ ከውጭና ከውስጥ ሲታዩ ነገሮች የተገላቢጦሽ ናቸው ስትልም ከእውነት የራቀ ሐሰት የተላበሰ መረጃንም አጋርታለች። በጽሁፏ ላይም እንዳለችውም ከሆነ ዮናታን አክሊሉ በሚያስተምርበት አዲስ ኪዳን ካህናት ቤተክርስቲያን ላይ የአቡነ ገድለ ተክለ ሃይማኖት መጽሐፍን በሚገልጥበት፣ የሚተችበት፣ ካገኘው ሃይማኖትና ግለሰብ ጋር የሚፋጅበት ወቅትም ነበር። ትውልድ አድናለሁ ብሎም የሚንጠውን ወጣት እየሰበሰበ አስለቅሶ የሚቀርጽበት ጊዜም ነበር። ያኔ የመሰብሰቢያው ቦታ የአዲስ ኪዳን ካህናት ቤተ ክርስቲያን የሚለውና ከቦሌ አየር መንገድ ወደ ገርጂ ስንወጣ የምናገኘው ሰፊ አዳራሽ ውስጥም ነበር። አንድ ሳምንት ሙሉም ማስተማርና ማንም መድረክን ሳያጋራ ማገልገሉን ቀጠለ። ሳምንቱን ሙሉ እየቆመም ያስተምርም ነበር። በመጨረሻም የሳምንቱ ቀናት እግሩም ቆስሎ መቆምም ከለከለው። እናም ይቅርታ ጠይቆን ተቀምጦም ያስተምርም ጀመር። የዚህ ሁሉ ችግር ምክንያት ግን ስግብግብነት ነው። መድረኩን ለማንም ማጋራት አይፈልግም። ይኸውልህ የዚህ ቤት አባወራ ፕሮቴስታንትን እየወደድኩት የአስተማሪዎቹን ጋጠወጥነት ግን ያስጠላኛል በማለትም በማህበራዊ ትስስር ገጿ ላይም አስፍራለች። ታዲያ በብዙ ሕመምና ስቃይ ውስጥ በመሆንም ለወጣቶች ትምህርት የሚሰጠው አገልጋይ ዮናታን አክሊሉም እንዲያለ ትችትም ገጥሞታል። ነገር ግን እንዲያሉ እውነትነት ላይ ያልቆሙና ማስመሰል የተላበሱ ፍጹም ስህተት የሆኑ መረጃዎች መሆናቸውን ለመገንዘብ ሩቅ መሄድ አይጠበቅብንም። በተለያዩ የአምልኮ ቀናቶች ላይ በቤተ ክርስቲያን መድረኮች ላይ የምንመለከታቸው አገልጋዮችም ነገሩን ግልጽ አድርገውም ያሳዩናል። በእርግጥ የመልካም ወጣት ስልጠናዎች ላይ ለትምህርቱ እንዲሁም ለወጣቱ አእምሮ ሁሉ ኃላፊነት በመውሰድ በህመምና በስቃይ ላይ ሆኖ ሲያስተምር ተስተውሏል። ነገር ግን ይህ እንደተባለው ስግብግብነት ሳይሆን ፍጹም ኃላፊነትን የተላበሱ ተግባር መሆኑ እውነታዎችም ያሳዩናል። ስለዚህ እንዲያሉ የተሳሳተ መረጃዎችን ከመቀበል እንቆጠብ ስንል እኛም የአገልጋይ ዮናታን አክሊሉ መረጃም ልናጋራችሁ ወደድን። በተመሳሳይ ሁኔታም ከሰሞኑ በማህበራዊ ሚዲያ ላይ እየተቀባበሉት ያለና በአንዳንድ ጽንፈኛ ሃይማኖቶች እንዲሁም ተቃዋሚዎች ዘንድም በስፋት ሲቀባበሉት የተመለከትነው በአዲስ ኪዳን ካህናት ቤተክርስቲያን ላይ ለአንዲት ውባንቺ ተረፈ ለተባለች እህትም ዮናታን አክሊሉ እጁን ጭኖ መጸለዩን ተከትሎ እጁን የጫነው ያልተገባ ስፍራ ነው። ይህም ይህ ግለሰብ መስቀል ዘቅዝቆ ከለበሰው ስህተቱ መታረምን ሳይሆን ጣቶቹ ያረፉበት ስፍራ አሁንም ማወዛገቡን መቀጠሉ ነው። አስቀድሞ በቀረበበት ክስም ከነበረብኝ አገልግሎት የተነሳ ሁኔታዎችን ካለማስተዋል እንጂ ሆን ብዬ አይደለም። ለዚህም የክርስትና ሕይወቴ ምስክር ነው። ለተፈጠረው ስህተትም ይቅርታ እጠይቃለሁ በማለትም አስተባብሎም ነበር። የአሁኑ ምስል ግን ከባለቤቱ ከሃይማኖቱም ያፈነገጠና ምክንያት በቀላሉ የማይገኝለት ነው በማለትም ፈጽሞ ከእውነት የራቀ ጉዳዩን ወዳልተፈለገ መንገድም በማስጮህ የስም ማጥፋት ዘመቻ እየተከናወነ እንዳለም ተመልክተናል። በዚህም የጸሎት ስነ ስርዓት ላይ እህታችን ውባንቺ ተረፈም ቪዲዮን በማህበራዊ ሚዲያ ላይ ስትለቀውም በጥሩ ጎን እንደተጸለየላትና እግዚአብሔርም እንደተናገራት የሚገልጽ ሀሳብን በመያዝ ብትለቀውም ነገር ግን አንዳንድ አፍቁሮተ ንዋይ ያለባቸውና ሃይባይ የሌላቸው ግለሰቦችም ለራሳቸው የሚዲያ ፍጆታ ስያሜ በመስጠትም ተጠቅመው ተመልክተናል። ታዲያ ይህ ተግባር ፈጽሞ ስህተት መሆኑና በጸሎትና እግዚአብሔር ባሳሰበው መንገድም መሄዱን እንድትረዱት እኛም መልእክታችንን ማጋራት ወደድን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ እየሆነ ያለው እግዚኦ የሚያስብላል። በምድራችን ላይ የሆነውና የተፈጸመው እጅግ ድንጋጤን ፈጥሯል። በሰው ኃይልና እርዳታ የማይሆን ከሰማይ እግዚአብሔር ብቻ አስቸኳይ ምላሽ የሚያሰጥ ከባድ አደጋም ተፈጠረ። በዚህም ጠቅላይ ሚኒስትሩ ወደ እግዚአብሔር ብቻ ጸልዩ ሲሉም ጥብቅ መልእክትን ማስተላለፋቸውም ተሰምቷል። ታዲያ እግዚአብሔር ቁጣውን በምድር ላይ አውርዶት ይሆን የሚያስብሉ ሁነቶችም በምድራችን ላይ ተከስቷል። እግዚአብሔር በቅዱስ ቃሉ አስቀድሞ በኖህ ዘመን የሰው ልጅ ክፋቱ እንደበዛ ምኞቱም ፍጹም ክፉ እንደሆነ እግዚአብሔር በተረዳ ሰዓት ሰውን በመፍጠሩ እንደተጸጸተ ከዚያም በጥፋቷ እንዳጠፋ ቃሉም ይነግረናል። በተጨማሪም መጽሐፍ ቅዱስ በዘፍጥረት ውስጥ በሰዶምና ጎሞራ ላይም እግዚአብሔር የወረደውን የእቶን እሳትም መመልከትም ይቻላል። ዘፍጥረት 19 ቁጥር 24። የዚህ ቃል መልእክትም የሰው ልጅ ኃጢአት በምድር ላይ ከመግፋቱ የተነሳ እግዚአብሔር በአምሳሉና በመልኩ የፈጠረውን የሰው ልጅ ለመቅጣት እንደሆነም ይነግረናል። ይህን ተከትሎም አሁን ላይ በዓለማችን ሲከሰቱ የምንሰማቸው የተፈጥሮና ሰው ሰራሽ አደጋዎችም የሰው ልጅ ኃጢአትና ክፋት በእጅጉ ማብዛቱን ያመላከተም ይመስላል። ያለንበት ዘመን የምሕረት ዘመን ቢሆንም እግዚአብሔር ሊምረንና እንዲያለ የተፈጥሮ አደጋ ሊታደገን የሚችለውም በንስሐና በይቅርታ በተሰበረ ልብ በፊቱ ስንቀርብ እንደሆነም ሊዘነጋ አይገባም። ታዲያ ይህን የተረዱት ጠቅላይ ሚኒስትሩም በየእምነቶቻችሁ ወደ እግዚአብሔር ጩሁ ሲሉም አስቸኳይ የሆነ መልእክታቸውንም አስተላልፈዋል። ይህ መልእክትም የተላለፈበት ምክንያት በተፈጠረው ድንገተኛ የሆነ የተፈጥሮ አደጋ ሲሆን የፓኪስታን መንግስትም ህዝቡንም ተማጽኗል። ይህም ሃይማኖት ሳይለይ ሁሉም ሰው ወደ እግዚአብሔር ጸሎት እንዲያደርግም ነው። የዚህ ምክንያትም ፓኪስታን በአሁኑ ሰዓት አይታው የማታውቀው የአየር ብክለትም ተከስቶባታል። በዚህም የአየር ብክለት ምክንያት ትምህርት ቤቶች እንዲዘጉና አገልግሎት እንዳይሰጡም ተደርጓል። እንዲሁም እያንዳንዱ ማህበረሰብም ማክስ እንዲያደርግና ራሱን እንዲጠብቅም ትዕዛዝም ተላልፏል። ከተማዋም አየሩ ከመበከሉ የተነሳ ሰው እርስ በርስ መታየትም አቁሟል። ሰው ማንኛውንም እንቅስቃሴ በማክስ ተሸፍኖ ማከናወንም ጀምሯል። ታዲያ ፓኪስታንም የተማመነችበት ኒውክለርም ከዚህ ጥፋት ሊታደጋት ባለመቻሉ የቀራቸው ተስፋም በጠቅላይ ሚኒስትሩ በኩልም ተላልፏል። ይህም ሁሉም ማህበረሰብ በየሃይማኖቱ ጸሎት እንዲያደርግና ይህን ቀን አጭር እንዲሆንላቸው ፈጣሪያቸውም ይቅር ብሏቸው ዝናብ እንዲያዘንብላቸው ይህ ነገር እንዲስተካከል በጸሎት ላይ ይገኛሉ። በዚህ ሀገር ላይ የሚኖሩ የእስልምና እምነት ተከታዮችም special የሆነ ጸሎት እንዲያደርጉም ፕሬዝዳንቱም ተማጽነዋል። በዚህ ሀገር ላይ ያሉ ክርስቲያኖችም ጨምሮ ጸሎት እንዲያደርጉም ጥሪም ቀርቧል። ታዲያ የምንተነፍሰው አየር ተከልክለን ምን ያክል መቆየት ይቻል ይሆን? ጥያቄውን ለእናንተ ትተን፣ ነገር ግን እንዲያሉ የተፈጥሮ አደጋዎች በምድራችን ላይ ብሎም በሀገራችን ኢትዮጵያ ላይ እየተስተዋሉ መጥተዋል። ይህም ሰው የእግዚአብሔር አምላኪነት ችላ በማለት የሚመጡ የእግዚአብሔር ቁጣ ነውና ወደ እግዚአብሔር መመለስ ወደ እርሱም በጸሎት መውደቅ ትልቅ መፍትሄ ነው። በአሁኑ ሰዓትም በዚህ የተፈጥሮ አደጋ የተጠቃችው ፓኪስታንም በዜና ወኪሎቿ ላይ እንደገለጸችው ከሆነም የፓኪስታን በሕዝብ ብዛት ያላት የፑንጃብ ግዛትም በሁሉም እንቅስቃሴ ላይ ከሞላ ጎደል ማዕቀብ የጣለ ሲሆን በአንዳንድ አካባቢ ላይ ያሉ መደብሮች፣ ገበያዎችና ማዕከሎችም ቀድመው እንዲዘጉም መወሰናቸውን በተላለፉት መረጃዎች ላይም ተመልክተናል። ታዲያ እንዲያሉ አደጋዎችና ክስተቶችም ዳግመኛ በምድራችን ላይ እንዳይሆኑ ጌታም የቁጣ ጅራፉን በዚሁ በቃ እንዲል ቅዱሳን በጸሎት እንድትወድቁ ስንል እኛም በሚዲያችን ስም መልእክታችንን ማስተላለፍ ወደድን። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ ሀገራችን ኢትዮጵያ ከጊዜ ወደ ጊዜ እጅግ ከፍታን ወደ ተላበሰችውና ከድህነት ወለል በመውጣትም ወደ መካከለኛ ሀገራቶች መቀላቀሏንም ተመልክተናል። ታዲያ በሀገራችን ኢትዮጵያ ላይ አለፍ ብሎም ደግሞ እንደ ስሟ አበባ ለማድረግ ትልቅ ሪፎርም የተጣለባትን መዲናችን አዲስ አበባ ከፍተኛ የሆነ እድገትም በአጭር ጊዜ ውስጥ መላበሷን ተመልክተናል። በተለይ የብልጽግና መንግስት ከመጣ ጊዜ አንስቶም አረንጓዴ ልማቶች እንዲሁም የኮሪደር ልማትና የተለያዩ ውበትን የሚያላብሱ ቴክኖሎጂዎች ሀገራችን ላይ እየሆኑ በስፋትም አይተናል። ዛሬ ላይም ሀገራችንን ሊያሳርፍና ሊያስደስት የሚችል እውነት ሆኖም ተመልክተናል። ይህም ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ባሰፈሩት መልእክት ላይም ዛሬ የፌዴራል ፖሊስ የፎረንሲክ ምርመራና የምርመራ የልህቀት ማዕከልም መርቀናል። ከአንድ ዓመት ተኩል በፊትም እንደ ሀገር የዲኤንኤ ምርመራ ሲያስፈልግ ወደ ውጭ ሀገር ይላክም ነበር። ከነበረበት ጊዜ ላይም ኢትዮጵያ ከዲኤንኤ ጋር የተያያዙ ችግሮች ሲገጥሟትም በራሷ መስራት ብቻ ሳይሆን የጎረቤት ሀገራትን ጭምር ሊገለገሉበት የሚችል ተቋምም ገንብተናል። ይህ በጸጥታና ደህንነት ዘርፍም ላለፉት ዓመታት የሰራናቸው የሪፎርም ውጤቶች ናቸው በማለትም በሀገራችን ላይ የዲኤንኤ ምርመራ ውጤት መጀመሩን የሚገልጹና የተቋሙ ምረቃ መርሃ ግብርም መከናወኑን ገልጸውም አድምጠናል። ታዲያ ይህ ተግባር ለሀገራችን ኢትዮጵያ እንዲሁም ለሕዝቦቿም እፎይ የሚያስብል ሁነትም ነው። ምክንያቱም በተለያዩ ጊዜያቶች በሚፈጠሩ ሁነቶች ላይ የምርመራ ውጤቶችን ለማድረግም ባህር አቋራጭ መጓዝና በርካታ ጊዜያቶችን በመጠበቅ ማስቆጠር አብቅቶ ዛሬ ላይ ከስራችን በሀገራችን ላይ መፍትሄና አቅርቦትም አግኝቶ መገልገል በእርግጥም ሀገራችን ከፍተኛ የልማት ሂደት ላይ መሆኗን የሚያሳብቅም ነው። የኢትዮጵያ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድም የስራችን ውጤትም ሲሉ መልእክት ማስተላለፋቸውን ተመልክተን እኛም አደረስናችሁ።
ክቡር አቶ ቴዎድሮስ ምህረት የጠቅላይ ፍርድ ቤት ፕሬዝዳንት፣ ክቡር ኮሚሽነር ጀነራል ደመላሽ ገብረ ሚካኤል የኢፌዴሪ ፖሊስ ኮሚሽነር፣ ክቡራን ሚኒስትሮች፣ አምባሳደሮች፣ በዚህ ስፍራ የተገኛችሁ አባገዳዎች፣ የሀገር ሽማግሌዎች፣ ወጣቶች፣ የዚህ ከተማ ነዋሪዎች እንዲሁም የፖሊስ አመራሮችና አባላት በሙሉ እንኳን ለዚህ ታሪካዊ ቀን አበቃችሁ አበቃን ለማለት እወዳለሁ። ዛሬ በዚህ ስፍራ የምንመለከተው የፎረንሲክስ የልህቀት ማዕከል ባለፉት 5 ዓመታት በኢትዮጵያ የደህንነት ተቋማት ስንሰራ የነበረው ሪፎርም አካል ነው። ባለፉት 5 ዓመታት 6 ዓመታት ገደማ የኢትዮጵያ ማገርና ምሰሶ የሆነው law enforcement agencies ዘመናዊ እንዲሆን፣ በሰው ኃይል፣ በእውቀት፣ በቴክኖሎጂ የደረጀ እንዲሆንና ይህችን ታላቅ ሀገር ከነክብሯ ማስቀጠል ለልጆቻችን ማስረከብ እንዲችል ከፍተኛ ጥረት ሲደረግ ቆይቷል። የዛሬው ምርቃት የዚያ ጥረት አካል ተደርጎ ሊወሰድ ይችላል። ሁላችሁም እንደምታውቁት የፌዴራል ፖሊስ ወታደራዊ ቁመናው የተጠበቀ፣ ቴክኖሎጂ የታጠቀ፣ ቴክኖሎጂ የሚጠቀምና በዚህ ዘመን ያሉ ውስብስብ ወንጀሎችን መረዳት መመርመር እንዲችል ሆኖ ካልተደራጀ በቀር ወንጀለኞች ከፖሊስ የላቀ እውቀት፣ ወንጀለኞች ከፖሊስ የላቀ ቴክኖሎጂ በመጠቀም ውስብስብ ወንጀሎችን ሳንረዳ በወንጀል የተደፈቀ ሀገር እናም ቁመናው አደጋ ውስጥ የገባ ሀገር ሊሆን ስለሚችል ማዘመን አለብን ብለን ስንጀምር ፖሊስ የኢትዮጵያን ቴሌኮሙኒኬሽን ሳይጠቀም በራሱ የኮሙኒኬሽን ስርዓት፣ የተመሰጠረ የኮሙኒኬሽን ስርዓት በማንኛውም አደገኛ ጊዜ ሀገርን መከላከል የሚያስችል ብቃት ፈጥሯል። የኮሙኒኬሽን ስርዓት ሙሉ በሙሉ የቴሌኮምን service የሚተካ፣ ፖሊስ በራሱ ቋንቋና በራሱ የመገናኛ ስርዓት እንዲገናኝ የሚያስችል ነው። ይህንን የኮሙኒኬሽን ስርዓት ለመዘርጋት ብዙ ገንዘብ አውጥተን ብዙ ተደክሞበት የተሰራ ቢሆንም ክብር ለሀገር መከላከያ ሚኒስቴር አመራሮችና የሰራዊት አባላት ይግባና ዛሬ የሀገር መከላከያ ሰራዊት እነዛን የኮሙኒኬሽን ራዲዮዎች ሙሉ በሙሉ ማምረት ችሏል። ዛሬ ኢትዮጵያ ሬዲዮ ስለምታመርት የሚፈልጉ ሀገራት ካሉ ለመሸጥ በዝግጅት ላይ መሆኑን በዚሁ አጋጣሚ በከፍተኛ ደስታ ላበስራችሁ እወዳለሁ። በ CCTV ካሜራ virtually የዜጎችን ደህንነት ለመከላከል የፌዴራል ፖሊስ ባለፉት ጥቂት ዓመታት የገነባው አቅም በመዲናችን ታላላቅ በዓላትን በሰላም ዜጎች ወጥተው እንዲገቡ ከማድረጉ በተጨማሪ በቅርቡ ባለፈው ሳምንት በአንድ ዜጋ መኖሪያ ቤት ላይ ከሌሊቱ 7 ሰዓት ወንጀለኞች ቦምብ ወርውረው በዚያ ዜጋ ላይ አደጋ ለማድረስ ሙከራ አድርገው ተሰውረው ነበር። ሳምንት ባልሞላ ጊዜ ውስጥ የዲጂታል አቅሙን በመጠቀም እነዚህን ተጠርጣሪዎች የፌዴራል ፖሊስ በቁጥጥር ስር ማዋል ችሏል። ይሄን በቀላሉ የምናየው አቅም አይደለም። በአካል ሳንገኝ፣ በቦታው ሳንኖር የተፈጠረን ወንጀል ካሜራዎች እና ሌሎች ቴክኖሎጂ በመጠቀም በአጭር ጊዜ ውስጥ ወንጀለኞችን መቆጣጠር የሚያስችል አቅም ይበል ይጠንክር የሚያስብል የሚያኮራ ስራ ስለሆነ የፌዴራል ፖሊስ አባላት በሙሉ እንዲሁም አመራሮች ከፍተኛ ኩራት ሊሰማችሁ ይገባል። አስደናቂ ስራ የሰራችሁት። ዛሬ በዚህ ስፍራ ደግሞ ያየነው እጅግ ተአምራዊ እመርታ ነው። ባለፈው እንዳነሳሁት ከዚህ ዓመት ጀምሮ ኢትዮጵያ የማንሰራራት ዓመት ትጀምራለች በተባለው መሰረት የዛሬ 2 ዓመት ኢትዮጵያ ውስጥ ለተፈጠሩ ወንጀሎች ዲኤንኤ ደቡብ አፍሪካ ልከን የምናስመረምር መሆናችን የቅርብ ጊዜ ትውስታ ነው። በ2 ዓመት ጊዜ ውስጥ ዝግጅት ተደርጎ በአንድ ዓመት ተኩል እንደዚህ አይነት ተቋም ተገንብቶ ዛሬ ኢትዮጵያ ዲኤንኤ ጋር የተያያዙ ችግሮችን በሀገር ውስጥ analyze አድርጋ ወደ ውጭ ትልክ የነበረውን ማስቀረት መቻሏ ብቻ ሳይሆን በጎረቤት ሀገራት መሰል አቅም የሌላቸው ሀገራትም ሊጠቀሙበት የሚችል ተቋም እጅግ አጭር በሆነ ጊዜ በመገንባቷ ከፍተኛ ኩራት፣ ክብር ሊሰማችሁ ይገባል። ዛሬ ባየነው center የ digital forensics አቅም ለብዙ ዓመታት ከ10 ዓመት በላይ የፌዴራል ፖሊስ ምኞትና ጉጉት የነበረ ጉዳይ ነው። ይህ ዘመን የ data ዘመን ነው። የ information ዘመን ነው። የ link analysis፣ የ data analysis፣ digital forensics ላይ የሚሰሩት analysis ኦች መገንዘብ የማይችል የፖሊስ ተቋም በርካታ ወንጀሎችን ሊያስመልጥ ይችላል። በተሟላ ሁኔታ digital forensics ን ማካሄድ የሚያስችል፣ የአሻራ ምርመራ ማካሄድ የሚያስችል፣ የዲኤንኤ ምርመራ ማካሄድ የሚያስችል፣ ልዩ ልዩ ወንጀሎች፣ ኬሚካሎች መመርመር የሚያስችል ላብራቶሪ ተገንብቶ በዚህ ስፍራ ማየት በቀላሉ የሚታይ አይደለም ብቻ ሳይሆን የፌዴራል ፖሊስ ወደምንፈልገው ቁመና እየመጣ መሆኑን በተግባር የሚያሳይ፣ የሚመሰክር ስራ ስለሆነ የፖሊስ አባላትና አመራሮች ለዚህ ታላቅ ስራ እንኳን ደስ ያላችሁ ለማለት እወዳለሁ። ከዚህ ቀደም እንዳልኩት ፖሊስ ሕግ አስከባሪ ስለሆነ ሕግን ጠንቅቆ የሚያውቅ መሆን አለበት። ሕግን ካላወቀ ሊያስከብር፣ ሊጠብቅ፣ ሊከላከል የፈለገውን ወንጀል ሕግን ካለማወቅ ሊያበላሽ ስለሚችል ሕግን ጠንቅቆ የሚያውቅ፣ በሕግ አግባብ ሕግን የሚያስከብር መሆን አለበት። ፖሊስ ውስብስብ የሆኑ ወንጀሎችን የመመርመር ተግባር ዋነኛ ስራው ስለሆነ ወንጀል ለመመርመር የሚያስችል ክህሎት የገነባ መሆን አለበት። ቴክኖሎጂ የታጠቀ መሆን አለበት። ሰዎች ወንጀል ሲፈጽሙ እየነገሩን፣ እያስፈቀዱን፣ እያየናቸው ስለማይፈጽሙ በስውር የተፈጸመን ወንጀል መርምሮ ወንጀለኛውን ለመለየትና ለፍርድ ቤት ጠቃሚ መረጃ ለማቅረብ ወንጀል የመመርመር ክህሎት መገንባት ይኖርበታል። ይህ center የዛ አካል ተደርጎ ይወሰዳል። ከዚህ በተጨማሪ የሰዎች ባህሪ፣ ወንጀለኞች ስንይዝ ከወንጀል ልምምድ የተነሳ ራሳቸውን የመደበቅ፣ የማስመሰል ብቃት ሊያዳብሩ ስለሚችሉ የሰውን ስነ ባህሪ በሚገባ ያጠኑ ሙያተኞች ያሉበት፣ behavioral science ን፣ behavioral psychology ን በትክክል የሚገነዘቡ ሙያተኞች ያሉበት ካልሆነ በቀር ወንጀል ፈጽመው deceive የሚያደርጉ፣ የሚደብቁ አካላትን ለመለየት እንቸገራለን። አንዳንዶች ወንጀል ፈጽመው ቀድመው በማልቀስ ወንጀል ተፈጸመብን ይላሉ። ከእንባቸው ውስጥ ያ እንባ የተበዳይ እንባ ወይስ የአዞ እንባ የሚለው መለየት የሚያስችለው behavioral psychology ን በትክክል የሚገነዘብ የፖሊስ ሙያተኛ የገነባን እንደሆነ ነው። ፖሊስ ወንጀል ሲከላከል በሰላማዊ መንገድ ብቻ ሳይሆን በውጊያ ውስጥ ሊሆን ስለሚችል ወታደራዊ ቁመናው መጠንከር፣ ዘመናዊነትን መላበስ ይጠበቅበታል። ፖሊስ physically fit ካልሆነ ሮጦ መያዝ አይችልም። Physically fit የሆነ ወታደር ያስፈልጋል። ከዚህ በተጨማሪ ፖሊስ የሚፈልገውን ነገር ለማድረግ ለሀገር ጥቅም፣ ለዜጎች ደህንነት መክፈል የሚገባውን ዋጋ መክፈል የሚያስችል ብቃት እንዳለ ሁሉ በዚያው ልክ ፖሊስ የማያስፈልጉ ነገሮች፣ የሚያጓጉ ነገሮች፣ የሚያታልሉ ነገሮች እያየ አልፈልግም ብሎ ሰውነቱን የመግዛት፣ የመቅጣት፣ emotion ኑን የመቆጣጠር ብቃት ማዳበር ይኖርበታል። Physically fit መሆን፣ ሕግ ማወቅ፣ ቴክኖሎጂ መታጠቅ ብቻውን በቂ አይደለም። ራሱን የሚገዛ፣ ከገንዘብ የሚጠበቅ፣ ከሌብነት የሚጠበቅ፣ የዜጎች በደል፣ የዜጎች ችግር የሚሰማው፣ የሚያመው መሆን አለበት። የሚፈልገውን ለማድረግ የጀገነ፣ የማይፈልገውን ለመከላከልም የጀገነ መሆን አለበት። ጀግንነቱ በሁለቱም መንገድ የሚጠበቅ ነው ከፖሊስ። ዘመኑን የዋጀ ቴክኖሎጂ መታጠቅ ያስፈልጋል። አሁን ባለንበት ዘመን በ artificial intelligence age ወንጀሎች የሰውን አሻራ፣ የሰውን ዲኤንኤ፣ የሰውን ድምጸት፣ የሰውን አካላዊ እንቅስቃሴ በማግኘት ብቻ ሳይሆን virtually ም ጥቃቶች ይፈጸማሉ። Virtually ባንኮች ይዘረፋሉ። እነዚህ ወንጀሎች ለመለየት የሚያስችል የ digital forensics አቅም እንዲሁም digital crime ን የመረዳት አቅም ፖሊስ መገንባት ይኖርበታል። ባለፉት ጥቂት ዓመታት የሄደበት ርቀት እጅግ የሚያጓጓ ቢሆንም ሳንዘናጋ አሁንም በቀጣይነት ወታደራዊ ዲስፕሊን መገንባት፣ ቴክኖሎጂ መታጠቅ፣ ይህ አቅማችን ለሀገራችን ብቻ ሳይሆን ለወንድም የአፍሪካ ሀገራትም ጥቅም ላይ እንዲውል ማስቻል ከእናንተ ይጠበቃል። የሚያድግ ሀገር፣ ለመበልጸግ የሚጓጓ ሀገር፣ ለመለወጥ የሚጓጓ ሀገር በትናንሽ ድል የሚኮራ፣ የሚኩራራ፣ የሚዘናጋ ከሆነ የሚፈለገው ቦታ አይደርስም።
ዛሬ ያየነው በኢትዮጵያ ውስጥ በአጭር ጊዜ ውስጥ እናየዋለን ብለን ያልጠበቅነው ቢሆንም ግን አንረካም። እዚህ ላይ ቆመን ደግሞ የሚቀጥለውን ለመያዝ እንዘረጋለን። ወደፊት መዘርጋት፣ ወደፊት ማደግ፣ ወደፊት መመኘት፣ ወደፊት መስፋት፣ ወደፊት መውረስ እንጂ በደረስንበት ነገር የምንረካ መሆን የለብንም። በተለይ ፖሊስ ገና ብዙ ስለሚጠበቅበት ባገኛቸው ድሎችና ውጤቶች ሳይዘናጋ ለትውልድ አስተማማኝ የሆነ ተቋም፣ ከብሔር፣ ከሰፈር፣ ከፖለቲካ ወገንተኝነት የጸዳ፣ ኢትዮጵያና ኢትዮጵያውያንን የሚያገለግል፣ ለማገልገል ዝግጁ የሆነ፣ ትውልድ ሲረከበው የሚኮራበት ተቋም መፍጠር ከሁላችሁ ስለሚጠበቅ በዚሁ መንፈስ ይህንን አጓጊ እያደገ ያለ ተቋም በቀጣይነት ማሳደግ እንድትችሉ በዚሁ አጋጣሚ አደራ ልላችሁ እወዳለሁ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት የ law enforcement agencies የኢትዮጵያ ምሰሶ ማገር፣ የኢትዮጵያን ቀጣይነት የሚያስቀጥሉ ተቋማት ናቸው። የብሔራዊ ደህንነት፣ የሀገር መከላከያ ሚኒስቴር፣ የፌዴራል ፖሊስ፣ ኢንሳ የመሳሰሉ ተቋማት የሚደረግባቸው ኢንቨስትመንቶች በየጊዜው እያሳዩ ያሉት ውጤትና እድገት ኢትዮጵያ እነዚህን ተቋማት በቀጣይነት መገንባት፣ ማሳደግ፣ ማስፋት የግድ የሚጠበቅባት መሆኑን ያሳያል። ዓለም በከፍተኛ ውዥንብርና ውጥረት ውስጥ ነው ያለው። ተቋም መገንባት ያልቻሉ ሀገራት እየመጣ ያለውን ጣጣ መሻገር አይችሉም። ለልጆቻችን ሀገር ለማስረከብ፣ ለልጆቻችን ተቋም ለማስረከብ የምንመኝ ማንም መልካም ዜጋ፣ ማንም መልካም ሀሳቢያን group ብንኖር ተቋም መገንባት፣ ተቋም ማጠናከር፣ ተቋም ማክበር፣ ተቋም ማስቀጠል የሁላችን ኃላፊነት መሆኑን መዘንጋት የለብንም። ኢትዮጵያ ሀገራችን በብዙ አስደናቂ ሁኔታ በለውጥ ጉዞ ላይ ትገኛለች። ለውጡን እየመራን ለውጡን እየሰራን ያለን ሰዎች በየቀኑ እንደመማለን። በአንድ ዓመት ከ6 ወር center ተገንብቶ እናያለን። ከተማ ሲገነባ እናያለን። አካባቢ ሲቀየር እናያለን። ተቋም ሲቀየር እናያለን። የኛ ቀጣይ ስራ ይህንን ማየትና መገንዘብ ያልቻሉ ዜጎች በተደጋጋሚ አዳዲስ ታሪኮች እያስመዘገብን እነሱን በንግግር ሳይሆን በተግባር ማሳመን ነው። አሁንም በኮሪደር ልማት ያላመኑ ዜጎች አሉ። ደጋግመን አዳዲስ ከተሞች ሰርተን እናሳምናቸዋለን። ተቆጥተን አይደለም፣ ተናግረን አይደለም፣ ሰርተን እናሳምናቸዋለን። ተቋማት ገንብተን እናሳያቸዋለን። የኢትዮጵያ ብልጽግና አይቀሬ ጉዳይ ነው። አትጠራጠሩ። ልጆቻችን የበለጸገች የጠነከረች ኢትዮጵያን ይረከባሉ። አሁን ያለው ትውልድ እንደ ሻማ ይቀልጣል። ልጆቻችን ግን በዚያ ሻማ ብርሃን ለአፍሪካ ኩራት፣ ለአፍሪካ ምሳሌ፣ ለአፍሪካ የክፉ ቀን ደራሽ የሆነች ኢትዮጵያን ይረከባሉ። በዚሁ መንፈስ ሁላችሁ በትብብር እንድትሰሩ አደራ እያልኩ ለዚህ ቀን፣ ለዚህ ድል፣ ለዚህ ሁሉ አስደናቂ ውጤት ያበቃን ፈጣሪያችን የተመሰገነ ይሁን። እናንተም እጅግ አድርጌ ላመሰግን እወዳለሁ። መልካም ምርቃት፣ መልካም በዓል። አመሰግናለሁ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን።
በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው፣ በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ